ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረስ። የሰሞነኛ ቤተሰቦች፣ ይህ የዕለተ ማክሰኞ ሚያዝያ 4 ረፋድ ምጥናችን ነው። የጅቡቲው ፕሬዝዳንት ከጠቅላይ ሚኒስትር አብይ አህመድ የቀረበላቸውን ጥያቄ አለመቀበላቸው፣ በምስራቅ አማራ ፋኖና በመከላከያ መካከል የተፈጠረውን ከባድ ግጭት ለመፍታት የሀገር ሽማግሌዎችና የሃይማኖት አባቶች ጥረት ማድረግ ላይ ስለመሆናቸው ዝርዝር ይዘናል። በሌላ በኩል ደግሞ በኦሮሚያ የሚንቀሳቀሰው አሁን ደግሞ የጥቃት አድማሱን በተለያዩ ክልሎች ያሰፋው የኦነግ ሸኔን እንቅስቃሴ ለመመከት የአማራ ልዩ ኃይል ለመዝመት መወሰኑን አስመልክቶ የኦሮሚያ ክልል የብልጽግና ሰዎች ተቃውሞ ማንሳታቸውን በዝርዝር እንመለከታለን። ወደ ዓለም አቀፍ መረጃችን ስንሻገር ደግሞ የሩሲያ በአሜሪካ ላይ ያቀደችው አዲስ የሴራ ክንውንና እቅድን እንመለከታለን። በሌላ በኩል ደግሞ ሾልኮ የወጣውን አጥፍቶ ጠፊ የተባለውን የሩሲያ አደገኛ ድሮን ሚስጥርም መረጃ አለን። በመጨረሻም የሞፋራን ጉዳይ እንመለከታለን። ኃይሌ ደጄ እንዳትደርስ ብሎታል። ምክንያቱን እንመለከታለን። ወደ ቀዳሚው መረጃችን ስናልፍ በተደጋጋሚ ወደ ኢትዮጵያ በመምጣት የሚታወቁትና ድሬዳዋ ተወልደው ያደጉት የጎረቤት ጅቡቲ መሪ ከሰሞኑ በኢትዮጵያ ጉብኝት አድርገው እንደነበር ይታወቃል። ፕሬዚዳንት እስማኤል ኦማር ጊሌ በሀገራችን በተገኙበት ጊዜ ከመንግስት ከፍተኛ ባለስልጣናት ጋር የተወያዩ ሲሆን ከውይይትና ምክክር ውስጥ አንዱ የሆነው ሀገራችን የወደብ ኪራይ ቢያንስ ለጊዜው ቅናሽ እንድታደርግ በኢትዮጵያ ተጠይቀው ነበር። ፕሬዚዳንቱ ግን የሀገሪቱ ገቢ በቅርብ ወራት በከፍተኛ ደረጃ መቀነሱን በማንሳት እኛም ወጪ በዝቶብናል፣ ገቢያችን አሽቆልቁሏል በማለት አሁን የወደብ ኪራይ ቅናሽ ለማድረግ የሚያስችል ሁኔታ እንደሌለ እንደገለጹ የመረጃ ምንጮች ተናግረዋል። ወደ ሌላኛው መረጃችን ስንሻገር በአሜሪካና በአውሮፓ የፓርላማ አባላት ብሎም ልዩ ልዩ ተቋሞች ስብሰባዎች ላይ ምንም እንኳን በአካል ባይገኙ በ video call ተገኝተው ንግግር ማድረጋቸው ይታወሳል። አሁን ደግሞ በክፍፍልና አቋሙ በግልጽ ባልታወቀ የአፍሪካ ህብረት ስብሰባ ላይ ንግግር ላድርግ ሲሉ ጠይቀዋል። ፕሬዝዳንቱ ለህብረቱ ሊቀመንበር ለሴኔጋሉ ፕሬዝዳንት ማኪ ሳል ደውለው በዚህና በሌሎች ሀገራቸው ከሩሲያ ጋር ከገባችበት ጦርነት ጋር በተያያዙ ጉዳዮች ላይ ማውራታቸውን አስታውቀዋል። ህብረቱ ዓለም አቀፍ ህግጋት እንዲከበሩ በማሳሰብ ለጦርነቱ ሰላማዊ መፍትሄዎች ይፈልጉለት ሲል መግለጫ ማውጣቱን ያደነቁት ዜሌንስኪ በመግለጫው ለዩክሬን ሉዓላዊነትና ግዛታዊ አንድነት ስላሳየው ክብር ማመስገናቸውንም በይፋዊ የትዊተር ገጻቸው ባሰፈሩት ጽሑፍ አስታውቀዋል። አስበው በመደወላቸው ዜሌንስኪን ያመሰገኑት ማኪ ሳል በበኩላቸው ጦርነቱ በራሷ በዩክሬንና በዓለም ምጣኔ ሀብት ላይ ስላሳረፈው አሉታዊ ተጽዕኖ እንዲሁም ጦርነቱ በንግግር እልባት ሊያገኝ በሚችልበት መንገዶች ዙሪያ ማውራታቸውን ገልጸዋል። ቮሎዲሚር ዜሌንስኪ ህብረቱን ለማነጋገር ያቀረቡትን ጥያቄ መመልከታቸውንም ነው ማኪ ሳል ያስታወቁት። ሆኖም ጥያቄው ተቀባይነት ስለማግኘቱ የታወቀ ነገር የለም። ሁኔታዎችን በአንክሮ እየተከታተለች መሆኑን በመግለጽ ሁሉም አካላት ከድርጊታቸው እንዲታቀቡ የጠየቀችው ኢትዮጵያ ጨምሮ ጥቂት የማይባሉ የአፍሪካ ሀገራት ሩሲያ ከዩክሬን ጋር የገባችበት ጦርነት እንዲቆም ጠይቀዋል። ሆኖም ልክ እንደነ አሜሪካና የአውሮፓ ሀገራት ሁሉ በይፋ ሩሲያን አውግዘው ተቃውሟቸውን ሲገልጹም ሆነ እርምጃዎችን ሲወስዱ አልታዩም። ይህም ምዕራባዊ ሀገራትን ደስ አላሰኘም። አፍሪካ አቋሟን በይፋ እንድታሳውቅና ጠንካራ ምላሾችን እንድትሰጥም በአሜሪካ ጭምር ውትወታዎች ሲደረጉ ቆይተዋል። የጸጥታው ምክር ቤት ወረራውን በተመለከተ በድንገት በተሰበሰበበት መድረክ በይፋ ሩሲያን ካወገዘችው ከኬንያ ውጭ እስካሁን ደፍሮ የሞስኮን እርምጃ በግልጽ በአደባባይ ለማውገዝም ሆነ ከዩክሬን ጎን ነኝ ለማለት የደፈረ አፍሪካዊ ሀገርም የለም። ቮሎዲሚር ዜሌንስኪ የአውሮፓ ህብረትን ጨምሮ በተለያዩ የውጭ ሀገራት ምክር ቤቶች ኪቭ ከሚገኘው ቤተ መንግስታቸው ሆነው የበይነ መረብ ንግግር አድርገዋል። በንግግራቸውም የብዙዎቹ ሀገራት የምክር ቤት አባላት ቆመው አጨብጭበውላቸዋል። ንግግሩ ስለ ጦርነቱ በማውራት፣ በማግባባትና በማሳመን ሀገራቱን ከዩክሬን ጎን ለማሰለፍ በማሰብ የሚደረግ ነው። እስካሁን የአሜሪካ ህግ መወሰኛ ምክር ቤትን ጨምሮ በአውሮፓ ህብረት፣ በእንግሊዝ፣ በጀርመን፣ በካናዳ፣ በአውስትራሊያ፣ በእስራኤልና በሌሎች ሀገራት ምክር ቤቶች ንግግር አድርገዋል። አሁንም በአፍሪካ ህብረት ንግግር የሚያደርጉበትን እድል የሚያገኙ ከሆነ የህብረቱን አባል ሀገራት በማግባባትና በማሳመን ከጎናቸው ለማሰለፍ የሚያስችል ንግግር እንደሚያደርጉ ይጠበቃል።
ወደ ሌላኛው መረጃችን ስንሻገር በመከላከያና በምስራቅ አማራ ፋኖ መካከል ሰላም ለማስፈን የሃይማኖት አባቶችና የሀገር ሽማግሌዎች እየጣሩ ናቸው። በወልዲያ አዳጎ በሚገኘው የምስራቅ አማራ ፋኖ ሎጂስቲክ ማዕከልና በሮቢት በሚገኘው ማሰልጠኛ ካምፑ ላይ በዙ 23፣ በዲሽቃና በብሬል የታጀበ ተኩስ በመከላከያ በመፈጸሙ በአካባቢው ከፍተኛ ውጥረት ነግሶ ይገኛል። ችግሩ የተነሳው የምስራቅ አማራ ፋኖ መሪዎችና ሌሎች የፋኖ መሪዎች ወደ አንድነት ለመምጣት በደሴ ስብሰባ ላይ ተቀምጠው ባሉበት ጊዜ የፋኖ አባላት ለእስር መዳረጋቸው ነበር። የአመራር አባላቱ ስብሰባቸውን ከጨረሱ በኋላ የምስራቅ አማራ ፋኖ መሪ ምሬ ወዳጆ ማዕከሉ ወደ ሆነችው ቆቦ እያመራ በነበረበት ጊዜ ወልዲያ ላይ ሲደርስ እስረኞቹን በኃይል ከእስር ለማስፈታት እየተንቀሳቀሰ ነው የሚል ክስ ቀርቦበት በመከላከያ ትጥቅ እንዲፈታ ተጠይቆ ፈቃደኛ ባለመሆኑ ከፍተኛ ውጥረት ተፈጥሯል። ምሬ ተከቦ ድርድር እየተደረገ ባለበት ጊዜ በምስራቅ አማራ ፋኖ ሎጂስቲክ ማዕከልና ማሰልጠኛው ላይ መከላከያ ተኩስ ከፍቷል። ሆኖም ከብዙ ድርድር በኋላ ምሬና ጠባቂዎቹ በመጨረሻ ትጥቅ እንዳይፈቱ ተደርጎ ምሬ ወደ ቆቦ አምርቷል። በተፈጠረው ሁኔታ ግን የአካባቢው ሕዝብ በከፍተኛ ሁኔታ ያዘነና የተቆጣ በመሆኑ ውጥረቱ ሊበርድ አልቻለም። የምስራቅ አማራ ፋኖ ከሞላ ጎደል ባዶ እጁን ሆኖ ከህወሓት ጋር ከፍተኛ ፍልሚያ በማድረጉ በሕዝብ ዘንድ ከፍተኛ ተቀባይነት አለው። በአሁኑ ጊዜ ከህወሓት ላይ የማረካቸውን የጦር መሳሪያዎች ታጥቆ ይገኛል። በጦር ግንባርም ከህወሓት ሰራዊት ጋር ተፋጦ የሚገኝና ታች ባሉት የመከላከያ ሰራዊት አባላት ዘንድ ከፍተኛ አክብሮትና መግባባት ያለው ነው። አሁን በፋኖ ላይ እየደረሰ ባለው ተጽዕኖ ህዝቡ ደስተኛ አይደለም። ከህወሓት ጋር ያለው ጦርነት ያላለቀ ከመሆኑም አኳያ ለሀገር አደጋ ነው የሚል እምነት የብዙዎች ነው። በአሁኑ ሰዓት ከክርስትናና ከሙስሊም ማህበረሰብ የተውጣጡ የሃይማኖት አባቶችና የሀገር ሽማግሌዎች ከዚህ በኋላ በሁለቱ ኃይሎች መካከል ተኩስ እንዳይኖርና ሰላም እንዲሰፍን እየተማጸኑ ይገኛሉ። ወደ ሌላኛው መረጃችን ስንሻገር የአማራ ክልል ልዩ ኃይልና ሚሊሻ በኦነግ ሸኔ ሰራዊት ላይ እንዲዘምት ዝግጅት መደረጉን የኦህዴድ ብልጽግና አመራሮች ተቃወሙ። የአማራ ክልል ልዩ ኃይልና ሚሊሻ ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር ለመዋጋት በኦሮሚያ ክልል እንዲሰማራ በዝግጅት ላይ መሆኑን የሰሙ የኦህዴድ ብልጽግና አመራሮች መቃወማቸውን ተከትሎ በፓርቲው ውስጥ ውዝግብ መነሳቱ ተሰምቷል። የሶማሌ ክልል ልዩ ኃይሎች በደቡብና ምስራቅ ኦሮሚያ ገብተው ኦነግ ሸኔን እየተዋጉ መሆናቸውንም መረጃዎች ጠቁመዋል። የደቡብ ክልል ልዩ ኃይል በበኩሉ በቤንሻንጉል ጉሙዝ ክልል ከአማራ ክልል ኃይሎች ጋር ተቀናጅቶ እየተዋጋ መሆኑ ከአሁን ቀደም ተገልጿል። ይህን ጽሑፍ ያዘጋጀው የመረጃ ኮም ጸሐፊ የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ቃል አቀባይ የሆኑትን ጠይቆ እንደገለጹለት የሶማሌ ክልል ልዩ ኃይሎችን በተመለከተ በኦሮሚያ ክልል መሰማራቱን ቢናገሩም የአማራ ክልል ዘማቾችን በተመለከተ አስተያየት ከመስጠት ተቆጥበዋል። የኦሮሚያ ክልል በአንድ ወር ውስጥ በኦነግ ሸኔ ላይ እርምጃ ወስዳለሁ ቢልም መግፋት ባለመቻሉ የክልሎችን እርዳታ እየጠየቀ መሆኑ ተሰምቷል። በደቡብና በምስራቅ ኦሮሚያ ከተሰማራው የሶማሌ ክልል ልዩ ኃይሎች ጋር በቅርቡ የሲዳማና የድሬዳዋ ፖሊሶች ይቀላቀላሉ ተብሏል። የአማራ ክልል ልዩ ኃይሎች በሂደት በወለጋና በሸዋ ከኦሮሚያ ልዩ ኃይሎች ጋር ተቀላቅለው ይሰማራሉ። የአማራ ልዩ ኃይሎችና ሚሊሻዎች ወደ ኦሮሚያ ክልል እንዲዘምቱ የተባለውን የኦሮሚያ ክልል አመራሮች አጥብቀው ቢቃወሙም የአማራ ክልል አስተዳደር ልዩ ኃይሉን ወደ ኦሮሚያ ለመላክ ከኦሮሚያ ክልል ትዕዛዝ እየጠበቀ መሆኑን የተገኘው መረጃ ያሳያል። ዘገባው የመረጃ ኮም ነው። ወደ ቀጣዩ መረጃችን ስንሻገር ደግሞ ሩሲያ አሜሪካንን ዳግመኛ በእጇ ስር ለመክተት ያቀደችውን መረጃ እናገኛለን። ከቀናት በፊት በምርጫ ተሸንፈው ስልጣናቸውን ለአዛውንቱ መሪ ጆ ባይደን ያስረከቡት ወደ ሚዲያ ብቅ ብለው ጆ ባይደን ሀገሬን አዋርደዋል፣ እኔ ብኖር ኖሮ ይህን አልፈቅድለትም፣ በቀጣዩ ምርጫ እሳተፋለሁ ሲል ተናግሯል። ይሁን እንጂ በሩሲያና በዚህ የቀድሞ ፕሬዝዳንት መካከል ያለው ግንኙነት ከፍተኛ ነው ከመባሉም አልፎ ታላላቅ ምርመራዎችን በሰውየውና በሩሲያ መካከል ስላለው ግንኙነት ምርመራ ሲደረግ ነበር። የቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ ከፍተኛ ተጽዕኖ እንዳላት የሚነገረው ሩሲያ በዘመነ መሪነታቸው በአሜሪካ መሪዎች ባልተለመደ ሁኔታ ፑቲንን ሲያንቆለጳጵስ ብዙ ተሰምቷል። በአሜሪካኖች የውስጥ አጀንዳቸውን በመከፋፈል የምርጫው አሸናፊ ትራምፕ እንዲሆኑ ሁሉ ጣልቃ ገብታ ሰርታለች ነው የሚባለው። የአሜሪካን ምርጫ ጣልቃ በመግባት ፕሬዝዳንት ኦባማ ሩሲያ ላይ ማዕቀብ እስከ መጣልም መድረሳቸው የማይዘነጋ ነው። አንዳንድ መረጃዎች እንደሚጠቁሙት የአሁኑ ፕሬዝዳንት ትራምፕ ቢሆኑ ዘመቻዋ ምንኛ በፍጥነት በሰመረላት ይባላል። ድብቅ የቪዲዮ መረጃም የሩሲያ የደህንነት ሰዎች በፕሬዝዳንቱ ላይ ይዘዋል ነው የሚባለው። ከአውሮፓ ጋር ያላቸው ግንኙነትን መቀነሳቸው ብሎም ለኔቶ አሜሪካ ታደርግ የነበረውን ድጋፍ መቀነሳቸው ለሩሲያ ጥቅም የሚሰሩ ያስመስላቸው ነበር። በቀጣዩ ምርጫም እነኚህን አነጋጋሪ መሪ ዳግመኛ በስልጣን ላይ ለማምጣት እየሰራች ስለመሆኑ ነው የወጡ መረጃዎች የሚጠቁሙት። ይህ ካልሆነ ደግሞ የዩኤስኤን ሰዎች አንድነትና ህብረት ሊከፋፍል የሚችል ብዙም ተወዳጅ ያልሆነ መሪ በስፍራው እንዲቀመጥ እየሰራች ነው ነው የሚባለው። ወደ ቀጣዩ መረጃችን ስንሻገር ስለ አደገኛው የሩሲያ ዛላ KYB ድሮን አስደናቂ ሚስጥር መረጃ ስለመውጣቱ እናገኛለን። ሩሲያ ከዩክሬን ጋር እያካሄደችው ባለው ጦርነት ጥቅም ላይ እየዋሉ ካሉ መሳሪያዎች ውስጥ ዛላ KYB ድሮን አንዱ እንደሆነ ይነገራል። ዛላ KYB ድሮን የሩሲያው የጦር መሳሪያ አምራች ክላሽንኮቭ ግሩፕ ውስጥ የሚገኘው ዛላ ኤሮ ኩባንያ የሚመረት መሆኑን አርሚ ቴክኖሎጂ በድረገጹ አስነብቧል። ድሮኑን የማምረት ንድፍ የተጠነሰሰው የሩሲያ ጦር በፈረንጆቹ አቆጣጠር ከ2015 እስከ 2018 መካከል በሶሪያ ባደረጉት ውጊያ ላይ የተገኘ ልምድ መሆኑ ይነገርለታል። ድሮኑ ለመጀመሪያ ጊዜ ይፋ የተደረገውም በፈረንጆቹ በ2019 በዱባይ በተካሄደው ዓለም አቀፍ የመከላከያ ኤግዚቢሽን ላይ እንደሆነም ይታወቃል። ወታደራዊ ድሮኑ በተሞላለት ኢላማ መሰረት ጥቃት መሰንዘር እንደሚችል የተነገረ ሲሆን በመሬትና በውሃ ላይ ያሉ ኢላማዎችን ለመምታት ይችላል ተብሏል። ድሮኑ በጥቃት ወቅት እስከ 3 ኪሎ ግራም ድረስ የሚመዝኑ ፈንጂዎች፣ ጥይቶችና ሌሎች መሳሪያዎችን መሸከም የሚችል መሆኑም ተነግሯል። ድሮኑ ለወታደራዊ ተልዕኮች፣ ለስለላ እንዲሁም ለጥበቃ አገልግሎቶች መዋል የሚችል ሲሆን ኢላማዎቹን በእይታ ብቻ መለየትና በአይነት በአይነታቸው መመደብ የሚችልበት artificial intelligence ቴክኖሎጂ የተገጠመለት ነው። ድሮኑ ጥቃት ከመፈጸም በዘለለም የአጥፍቶ ማጥፋት ጥቃትም ለመሰንዘር ይውላል የተባለ ሲሆን በዚህም ድሮኑ ከሰማይ ላይ በቀጥታ ወደ ኢላማው ቁልቁል በመፈጥፈጥ ታንኮችንና ሌሎች የጦር መሳሪያዎችን ያወድማል። ወደ መጨረሻው መረጃችን ስንሻገር የዛሬ 3 ዓመት ገንዘብና ውድ ሰዓት በያያ ቪሌጅ ተሰርቄያለሁ በሚል ከፍተኛ የስም ማጥፋት የፈጸመውና በውስጥ ነገሮችን ከመጨረስ ይልቅ የሀገርን ስምና ክብር በሚጎዳ መልኩ ለአደባባይ በማስጣቱ ከያያ ቪሌጅ ባለቤት ሻለቃ ኃይሌ ገብረስላሴ ጋር ቅራኔ ውስጥ ገብቶ የነበረ አሁን ከዓመታት በኋላ ሞፋራ አዲስ አበባ ተመልሷል። ይሁንና አትሌት ኃይሌ ከዚህ በኋላ ሞፋራ የሚባል ሰው ወደ ሆቴሉ ቢመጣ እንደማይስተናገድ በተነገረው መሰረት ሞፋራ ሱሉልታ በሚገኝ አንድ ሎጅ እየተስተናገደና በቀነኒሳ በቀለ የመሮጫ ትራክ ልምምድ እየሰራ እንደሆነ ምንጮች ጠቁመዋል። ውድ ቤተሰቦቻችን፣ የዛሬው ምጥን መረጃችን ይህን ይመስል ነበረ። ምጥናችንን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች ሊደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ሁሉ ይስፈን። ሰላም።